ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና አላህ Subhanahu Wa Ta'ala በእነዚህና በመሰል አንቀጾች የደዕዋን ስልትና የጥላትን ተንኮል ነው የሚያስገነዝበን ያለው ማለት ነው። ሁልጊዜ እኛ ስሜታዊ እንሆንና የራሳችንን ስራ ድርሻ አልፈን በአላህ ስራ ጣልቃ የመግባት ሁኔታ፣ ሰዎችን ደግሞ በተለያየ መልኩ ያው ማዋከብና የሚሉትን ታሳጠናቸው ያምናሉ የሚል ጉጉት ይገፋናል ማለት ነው። ይሄ የደዕዋ ስልት አይደለም። አንተ ያለብህ መልእክት ማድረስ ብቻ ነው። መልእክቱን አድርስ ነው የተባለው እንጂ ከዛ በላይ ማመን አለማመን የኛ ስራም አይደለም፣ አያስጠይቀንም። ማመን አለማመን የራሱ ምርጫ ነው፣ መድዑ ነው የሚወስነው ማለት ነው። ካመነ መልካም እሰየው ነው፣ ካላመነ መልእክትህን አድርሰሃል፣ እሱ ተጠያቂ ይሆናል። ግን እንዲህ ባረግለት ኑሮ እንዲህ ባረግለት ኑሮ የሚለው ውስጥ ከገባን ሁልጊዜ ዝባዝንኬ መቋጫ ያለው ችግር ውስጥ ነው የምንገባው። እንደገና ደግሞ ግጭትንም ያስከትላል። ለምን ተጽዕኖ ታረግብኛለህ የሚለው ነገር ይወልድና አላስፈላጊ ችግር ይመጣል ማለት ነው። ስለዚህ ሁልጊዜ አላህ Subhanahu Wa Ta'ala የኡስሉብ ዳዕዋን ያሳየናል በተለያየ መልኩ። ሰዎች ግን ወላኪና አክተረሁም ይጅሃሉን እንዳለው መልሶ ያው ስህተት ውስጥ ነው የምንገባው ማለት ነው። ወከዛሊከ ጀዐልና ሊኩል ነብይን አዱዋ። እና አንተ ይሄንን የመጨረሻ እድል ይዘህ ስትመጣ እስላምን የሰው ልጆች ቢታደሉ ኑሮ በእውነቱ ሁላቸውም ሆ ብለው በአንድ ጊዜ ማመንና መቀበል ነበር የሚጠበቅባቸውና የሚገባቸው። ግን ተጨባጩ እውነታ ከዚህ ባሻገር ነው ይላል። ለምን ነብዮች በተላኩ ቁጥር በየዘመኑ ጀዐልና ለሃኡላኢ الانቢያء الكرام عدوا شياطين الانس والجن። ሱብሃንአላህ፣ ከሰዎችና ከጅኖች ሰይጣናት የሆኑት ክፍሎች የጥላት ሆነው ነው የሚሰለፉላቸው። የአላህ ረሱሎች ሪሳላቸውን ይዘው በመጡ ቁጥር በእልልታና በሆታ የተቀበላቸው ህዝብ የለም በታሪክ ይላል። እንቅፋት ያጋጥማቸዋል። እንቅፋቱ ደግሞ ተራ እንቅፋት ሳይሆን ወደፊትም ያው ቀጥሎ ይገልጠዋል። በሀገሪቱ ላይ አሉ የተባሉ ተሰሚነት ያላቸው መሳፍንትና መኳንንቶች፣ ሀብታሞች፣ ከበርቴዎች እንቅፋት ሆነው ነው የሚደቀኑት ለደዕወተ الحق ይላል አላህ Subhanahu Wa Ta'ala። እና እነዛ ደዕወተ ሪሳለተ የሪሳላ እንቅፋት የሆኑትን ሰዎች ሸያጢን አላቸው አላህ። ሸያጢን الانስ والجن፣ የጅንና የሰው ሰይጣናት ይላል። ሰውም ስጋ ለብሶ በሰው ምስል ሆኖ የሰይጣንን ስራ ከሰራ ሰይጣን ነው እሱም ይላል። ስለዚህ የሰው ሰይጣናትና የጅን ሰይጣናት እየተባበሩና እየተደጋገፉ ሪሳለተል እስላምን ለማጥፋት ሁልጊዜም አይሰለቹም። ይሄ ያለ ነው፣ በታሪክም እየቀጠለ የመጣ ነው። በቀደምት ነብያትም ጊዜ እንደዚሁ የአላህ ረሱሎች ሪሳለተላህን ይዘው ሲመጡ ተሚቀበሏቸው የሚቃወሟቸው ይበዛሉ። እና ሸያጢን الانስ والجن እየተባበሩ يوحي بعضهم الى بعض፣ አንዱ ወደ ሌላው መልእክትን ይለዋወጣል። እንደዚህ ነብይ ነኝ የሚል አወናባጅ መጥቷልና አደራችሁን እንዳትታለሉ እንዳትበሉ እያለ ህዝቦችን የሚሰብክና ወደ ዶላል የሚነዳ ቀንደኛ ጥላቶች ልከንባቸዋል ይላል። ዙኽሩፈል ቀውሊ ማለት አልቀውል አልሙዘኽረፈ ቢልባጢል፣ ተላይ እውነት መስሎ ከውስጥ እርኩስ የሆነን ቃል እያብለጨለጩና ለህዝብ የቆሙና ያሰቡ መስለው እና አባቶቻችን አያቶቻችን ያወረሱንን እምነትና ባህላችንን ሊደመስሱ መጥተዋልና ጸረ ህዝብ የሆኑ ሰዎች አደራችሁን ተጠንቀቁ እያሉ የባጢል ዘመቻ የሚከፍቱና ሐቅን የሚዋጉ የሆኑ የሰውና የጅን ሰይጣናቶች በየጊዜው ለዱዓቶች እንቅፋት ተደርገው ተለቀውባቸዋል። ያንን በጣሰውና አይለው ነው የአላህ ረሱሎች ለውጤት የሚበቁት እንጂ አለበለዛ በቀላሉ ሪሳላ ይዘህ ስለመጣ ሁሉም ሰው ይቀበለኛል ብለህ እንዳትጠብቅ ትጥቅህን ጠበቅ አድርገህ መታገል አለብህ ይላቸዋል ረሱል አለይሂ ሰላቱ ወሰላም። እና ይሄ እንግዲህ ቃዒዳ አማ ነው። አላህ Subhanahu Wa Ta'ala ማንኛውንም ረሱል በላከ ቁጥር ያ የተላከ ነብይ በቀላሉ ተቀባይነት አያገኝም። ፍዳውን አይቶ ብዙ ውጣ ውረድ ችግር አልፎ ነው ለውጤት የሚበቃው ማለት ነው። አንዳንዱም ጭራሽ ውጤት ሳያገኝ የሚቀርበት አለ። ለምን ሸያጢነል ኢንስ ወልጂን፣ የጂንና የሰይጣንና የሰው ሰይጣናት የጅንና የሰው ሰይጣናት እየተቀባበሉና እየተረባረቡ እየተደጋገፉ አንዱ ለሌላው የውሸት መረጃ እየሰጠ ከላይ ሐቅ የመሰለ የተብለጨለጨ ቃል እያመጣ ይህንን ሪሳላ ያጎድፈዋል፣ ያጠላሸዋል ማለት ነው። ጉሩረን ይህን የሚያደርጉት ለምንድነው? እነዛ ሸያጢን الانስ والجن ይህንን ገውጋ ተራውን ህዝብ ለማታለል ለመሸንገል፣ እኛ ላንተ ለክብርህ ለሀገርህ ለሃይማኖትህ ቁመንልሃል፣ እኛ እናቅልሃለን፣ በሀገራችንና በእምነታችን ላይ ችግር መጥቷል እያሉ ህዝቡን በማታለል ይነዱታል ወደ ባጢል ማለት ነው። ወለው ሻአ ረቡከ ማ ፈዓሉህ ይህንንም ደግሞ ሲያደርጉ አላህ ሽቶ ነው፣ ያው እነሱን ጥሜት አላህ ፈርዶባቸው ነው እንጂ አላህን አቅተው አይደለም ማለት ነው። እነዚህን ሰዎች መጀመሪያ ወይ እንዲያምኑ ሊያደርጋቸው ወይም ደግሞ ወዳው መቅሰፍት የሆነ አደጋ አምጥቶ ሊያጠፋቸው ይችል ነበር። ግን ለፈተና ነው፣ ዱንያ ለፈተና ነውና አላህ እነዚህ ሰዎች ጸረ ሐቅ እንዲሆኑ ሽቶ ነው እንደሚያረጉት ማለት ነው። ባይሻማ ኑሮ አላህን አቅተውና ዳግተው እንዲህ ሊያረጉ ባልቻሉ ነበር። በመሆኑም ፈዘርሁም ወማ የፍተሩን እነዚህን ሸያጢን الانስ والجن የአጋንንትና የሰው ሰይጣናትን የሚችሉትን ሁሉ እንቅፋት ቢደረድሩ አንተ ልትበገርላቸው አይገባም፣ ልትበሳጭም አይጠበቅም ማለት ነው። እንግዳውሳ እነሱ ያለ የሌለ ኃይላቸውን እየተረባረቡ ሐቅን ለማጥፋትና ተልእኮህን ለማደናቀፍ ቢሞክሩም ልክ እንደሌሉ አርገህ ያቸው በንቄት አይን ማለት ነው። ዘርሁም ማለት እትሩኩም፣ እሱ የፈለገውን ያህል ይጨፍር፣ አንተ እንደ እብድ ቁጠረውና ስራህን ቀጥል ዝም ብለህ። ወማ የፍተሩን እና ያንተን ሐቅ ለማጥፋት የሚቀጥፉትና የሚደረድሩትን ውሸትና እነሱን እንደሌሉ አድርገህ በንቄት አይን ልታልፋቸው ይገባል እንጂ እነሱ ያመጡት ነገር ባመጡ ቁጥር አንተ መረበሽና መታወክ የለብህም ይላቸዋል ማለት ነው። ስለዚህ ይሄ መንፈሰ ጠንካራነትን ሲያስተምራቸው ነው። ሰው በማንኛውም አላማው በተልእኮውን ለማድረስ በሚንቀሳቀስበት ጊዜ ከሱ የበለጠ ጠንካራ ተቃዋሚ ያጋጥመዋል ማለት ነው። ያ ጠንካራ ተቃዋሚ ባለ በሌላ ኃይሉ ያንተን ብርሃን ለማጥፋት በሚሯሯጥበት ጊዜ አንተ ማድረግ ያለብህን ታደረክ በኋላ በሱ አትረበሽ ማለት ነው። እንደዚህ ሆንኩኝ ምን ይብቃኝ ምናምን ብለህ ተተፍረከረክ ተስራ ውጭ ያደርግሃል ማለት ነው። እንግዳውሳ እርሳው እሱን፣ ምክንያቱም የአላህ ሪሳላ ነው፣ እኔ የጌታዬን መልእክት አድርሻለሁ። ከዛ በኋላ እሱ የሚያደርገውን ያድርገው፣ እኔ ከሱ ጋር ምን አስተናነቀኝ ብለህ በችላ ታለፈው እንጂ አትረበሽለት ይላል ማለት ነው። የፈለገውን ውሸት ቢጠፈጥፍ የፈለገውን እንቅፋት ቢደረድር አንተ ዝም ብለህ መልእክትህን ካደረስክ በኋላ እንዳላየህ እንዳልሰማህ በንቄት አይን እለፋቸው፣ ያኔ እኔ የማረገውን አረጋለሁኝ። አለበለዚያ እነዚህ ሰዎች ጋራ ዶሮ ንክሻ ውስጥ ከገባህ ተልእኮህን ያሰናክሉብሃል ማለት ነው። አላስፈላጊ ጭቅጭቅ ውስጥ ትገባና ዳዕዋውም አንተም ጉዳት ላይ ልትወድቁ ትችላላችሁ፣ የሚፈልጉት ይሄ ነውና ይላል። ስለዚህ ብልህነትና ብልጥነት በሳልነትን ታጋሽነትን ያስተምረናል ማለት ነው። አህለል ባጢል በማንኛውም መልኩ ግርግር ፈጥሮ አንተን ከመስመር እንድትወጣ ነው የሚፈልገው። አሁንም እየተደረገ ያለው ይሄ ነው ማለት ነው። በቀጥታ ወደ ብጥብጥ ወደ ጸጥታ መደፍረስ እንዲገባ ነው የሚኮለኩሉህ የሚገፈትሩህ ማለት ነው። ያ ሲሆን ነው እነሱ አትራፊ የሚሆኑት። ምክንያቱም በእጃቸው ኃይል አለ፣ መሳሪያ አለ፣ ሁሉ ነገር አለ። ይሄ እንደ ህገወጥ ነገር ሰሩ ብለው ሊጨፈጭፉ ነው የሚፈለገው፣ ያው በሱሪያና በሌላው እንደሚደረገው ማለት ነው። አንተ ግን ጥንቁቅ ከሆንክ በጣም አስተዋይ ከሆንክ ማድረግ ያለብህን ቁም ነገር ብቻ ተወረውራለህ። ከዛ በኋላ ከከዘራህ ብሎ ቢጮህ ብንትን ቢል ተወው፣ ይሄ ስራ ነው ጸባይህ ነው አውቃለሁኝ ብለህ በትዕግስት ነው እንቅፋቶችን ማለፍ ያለብህ እንጂ እነሱ ሁልጊዜ እንዲታብድ ነው የሚያረጉህ ማለት ነው። እና የንዴትና የስሜታዊ አካሄድ አደገኛ መሆኑን ለማሳወቅና ለማስጠንቀቅ ነው አላህ እንደዚህም ይላል። ፈዘርሁም ወማ የፍተሩን አለ። አንተ ቁም ነገሩን ወርውር። ከዛ በኋላ ከከዘረፍ እያለ ቢጮህ አስር ነገር ቢጠፈጥፍ የፈለገውን ነገር የውሸት መረጃ ቢደረድር ዝም በለው። ምክንያቱም የሰው ልጆች አቅል አላቸው። አንተ የምትለውንና እነሱ የሚያደርጉትን ያመዛዝናሉ ያሉ ሰዎች። እና እሱ ስለ ጮኸ ብቻ እሱ የሚለው ነገር ሁሉ ሐቅ ነው ብሎ የሚቀበለው የለምና ዘሎ ዘሎ በመጨረሻ በውሸቱ እያፈረ ነው የሚመጣውና አንተ እሱን ተከትለህ ወደ አላስፈላጊ አተካራ ውስጥ እንዳትገባ ይላቸዋል ማለት ነው። ወሊተስጋ ኢለይህ አፍኢደቱ الذين لا يؤمنون بالآخرة ይላል።
እነሱ ውሸትን የሚቀጥፉትና የሚደረድሩት ለምንድን ነው? እምነተ ቢስ የሆኑት የነሱ ሰለባ የነሱ ካድሬ የሆኑትን ሰዎች ያነሱ የሚያቀርቡላቸው ውሸት እንዲጣፍጣቸውና በዛ ሳቢያ ይደግፉናል ብለው ነው የሚያጓሩት እንጂ ጭምትና አዋቂ ሰው እንደማይቀበላቸው ያውቃሉ መጀመሪያ ማለት ነው። ላ ዩሚኑነ ቢልአኺራ ማለት ግብዝ ከመሆናቸው የተነሳ እንዲሁ ለሆዳቸው የሚኖሩ ሰዎች አሉ፣ ተራ ሰዎች። እነዛ ሰዎች በአኺራ እምነት የላቸውም፣ አላማ ቢሶች ናቸው። ይህ ጊዜ እነዚህ ጉልበት ያላቸው ኃይሎች የሆነ ያልሆነውን ውሸት ሲያራግቡ እውነት ይመስላሉ። አለቃችን ያለው ትክክል ነው እያለ ይደግፈዋል። እሱን ነው ሊከስብ የሚፈልገው እንጂ አንተማ ሐቅ እንደያዝ ካላጣውም ማለት ነው። ናው ምንድነው ኃይልን የመከፋፈል ጉዳይ ነው። አንተ ሐቅን ባቀረብክ ቁጥር ንጹህ አስተሳሰብ ያላቸው ሰዎች ሐቁ ይዋጥላቸዋል፣ ይስባቸዋል እንደ ማግኔት። ያን ጊዜ ደግሞ የተሰሚነት ያላቸው ሰዎች ወደ አንተ ተወገኑ፣ ብዙሃኑ ህዝብ አለቃውን ተከትሎ ሆ ብሎ ሊመጣ ነው ማለት ነው። ያንን ተራውን ህዝብ አብዛኛውን ግንዛቤ የሌለውን ገድቦ ማስቀረት ነው እነሱ የሚፈልጉት፣ አለቃውን ተከትሎ ወደ ሐቅ እንዳይመጣ። አንተ እውነቱን ተተናገርክ በኋላ ግን ይሄው እንዲህ ሆኖ ሀገር ሊጠፋ ነው ምናምን ያዙ ይልቀቁኝ ምናምን በሚል ጊዜ ተራው ህዝብ እውነት ይመስለውና ከሱ ጋር ወግኖ ያጨበጭብለታል። ያችን ነው የሚፈልገው እንጂ አንተ ያመጣኸው ነገር ባጢል አለመሆኑን እሱም ያውቃል፣ ሌሎችም ዑቀላዎች ያውቃሉ ይላል ማለት ነው። ለዚህ ነው ፈዘሩሁም ወማ የፍተሩን የሚለው። ሐቋን ተወረውራለህ፣ የቤት ስራ ትሰጠዋለህ ለጥላትም ለወዳጅም። እኔ የምለው ይሄ ነው፣ ላ አቀል ወላ አክተር፣ ተይ በላይም ተይ በታይም አይደለም፣ ሰላማዊ ነኝ፣ ይሄ ነው እምነቴ፣ ይሄ ነው አቋሜ ብለህ ከተናገርክ በኋላ ዝም ታልክ ሁሉም እልኩን ይፈጃል፣ እዛ ማን ይፋጫል። ከዛ በፍጭቱና በክርክሩ እውነቱና ውሸቱ እየለየለት ይመጣል ማለት ነው። ግን እሱ ወደዛ እንዳይሄድ ሰው ሰከን ብሎ እንዳያስብ ወዲያውኑ ግርግር እንዲፈጠርና ረብሻ እንዲከሰት ነው የሚፈልገው። ለዛ ደግሞ አንተ ተባባሪ መሆን የለብህም። ረጋ ብለህ የምትመለክትህን ብቻ ወርውረህ ዘወር ታልክ ያ የሚፈልገው ነገር አይሳካለትም። እንደገና እብደቱ እየከፋ ሲሄድ ህዝብ እየከዳው ይመጣል ማለት ነው። ይህንን አበክሮ አሳወቃቸው አላህ Subhanahu Wa Ta'ala። ስለዚህ በማንኛውም ጊዜ አለል ሐቅ ብዙ ሆኖ አያውቅም፣ ባለብዙ መሳሪያ ሆኖም አያውቅም። ግን ብቻውን ነው የሚነሳው። ነብይ ራሱ አንድ ግለሰብ ነው የሚነሳው። ነገ ሁለት ሰው ያገኛል፣ ሶስት ሰው ያገኛል፣ አራት ሰው ያገኛል። እነዛ ሰዎች ደግሞ ብዙ ጊዜ ደሃዎችና ተራ ህዝቦች ናቸው። ባለስልጣናት፣ ሀብታም፣ ባለወገን ምናምን የሚባል ሁል ጊዜ ባጢል ጋር ነው። መጀመሪያ አካባቢ በተለይ ባጢል ጋር ነው። ለምን ያ የባጢል ቁንጮ የሆነው አካል የእናንተን ስርዓት፣ የእናንተን ክብር፣ የእናንተን ርስት፣ የእናንተን ጥቅም ሊያጠፋባችሁ መጣ እያለ ነው የሚለፍፈው። ስለዚህ እነሱ ለጥቅማቸው ሲሉ ይወግናሉ። የስልጣን ድርሻም ያለው ለስልጣኑ ሲል ይቆማል። ሀብትም ያለው ይሄ አዲሱ ስርዓት ከመጣ ይሄን ሁሉ ሀብት ከየት አመጣህ ብሎ ይዘርፈኛል ይልና ወደዚህ ነው የሚሆነው ማለት ነው። ድሃ መናጢ ምንም የሌለው ግን የሚፈራው ነገር የለም። አዲሱ ስርዓት ሲመጣ እንደውም ተጠቃሚ ነው የሚሆነው፣ ተስፋ አለው ማለት ነው። ስለዚህ እዚያው ድሃ ሁል ጊዜ የማዕረካው እንትን ፍጥጫው እሱ ላይ ነው። ድሃን ምን ያህል ወደኔ ማምጣትና የማስቀረት ነገር ነው። አቅላቸው የሚነግራቸው ሀቅ ነው ይሄ የመጣው ነገር የሚለውን ነው። አለቆቻቸው ደግሞ ለምን እናንተ እስከዛሬ ያልታወቀና ያልተጠበቀ ነገር ትደግፋላችሁ ነው የሚሉት። እኛ ጋር መቆየት አለባችሁ። ያኔ ይሄ መሪ የሆነው ሰውዬ ሀቅ ሁል ጊዜ በኋላ ባደረች ቁጥር እየነጠረች ነው የምትሄደው፣ እየገፋ ነው የሚሄደው። ባጢል ደግሞ እየከሰመ እየተጋለጠ ነው የሚሄደው ማለት ነው። ስለዚህ ትንፋሽ ረጅም መሆን አለብህ። ሐቁን አንተ መሳሪያ መንፈሳዊ ነገር ነው። ሐቁ እየታወቀ እስከሄደ እስከሚሄድ ድረስ ረጋ ብለህ መሄድ አለብህ። ግርግር ከተፈጠረ ግን ማነው አትራፊው? ያኛው የታጣቂው ኃይል ነው ማለት ነው። ለምን የተፈጠረውን ነገር በሆነ ባልሆነ ነገር ድፍንፍን አድርጎ ወዳውኑ መቆጣጠር ስለሚፈልግ ይላል አላህ Subhanahu Wa Ta'ala። ያ ሁሉ መመሪያ እያለ ነው እንግዲህ ሙስሊሞች ይሄው እስካሁኑ ጥንቅጣቸው ውስጥ የማይወጡት ማለት ነው። አላህ በዚህ መልክ ነው አህለል ባጢልን መጋፈጥ ያለባችሁ እንጂ ሁል ጊዜ በቃ የነቃ የታጠቀውን ኃይል አንተ ተምንም ተነስተህ ባዶ እጅህን ሁለት ፍሬ ሆነህ እንዴት ምን ልታረገው ትችላለህ? ግን አካሃዲ ስልት ታወክ በቀላሉ ትገለባብጠዋለህ ነው የሚለው አላህ Subhanahu Wa Ta'ala። ወሊተስዓ ኢለይህ እነሱ የሚያቀርቡትን ባጢል የውሸት መረጃና ጋጋታ አፍኢደቱ الذين لا يؤمنون بالآخرة በአኺራ የማያምኑ ሰዎች ተራው ህዝብ ዝም ብሎ የዋሁ ያን ነገር ገና አልገባውም። ያ ነገር እንዳይገባው ፋታ ላለመስጠት ነው ግርግር የሚፈጥሩት ማለት ነው፣ እንዳያጣጥመው ለማድረግ የነሱን ባጢል እንደለመዱ እየተጋቱ የነሱን ውሸት እንዲያቀነቅኑና እንዲያጨበጭቡላቸው ነው ወከባ የሚፈጥሩት ይላል። ወሊየርደው እና አዲሱን ተለዋጭ ነገር እንግዲህ የሚያቅበትና የሚያጣጥሙበት እድል እንዳያገኙና ያን አብሯቸው የከረመውን ውሸት አለቆቻቸው የሚያቀርቡላቸውን ውሸት እንዲወዱት የበለጠ ይሄ ቅዱስ ነገር ነው፣ ይሄንማ የሚያስጥለን ነገር ከመጣ ችግር ነው ብለው ከሱ ጋር እንዲወግኑ ይፈልጋሉ። ወሊየቅተሪፉ ማሁም ሙቅተሪፉን ከዛ አለቆቻቸው በዘረጉላቸው አጀንዳ ላይ ተነስተው አላስፈላጊ የሆነውን ወንጀል ሁሉ እንዲሰሩ ለሀገር ለወገን በሚል በውሸት መረጃ ላይ ተመስርተው ይሄ የመጣው ሰውዬ ሀገር አጥፊ ነውና እሱን ተባብረን ማጥፋት አለብን እያለ እነሱ ባቀረቡላቸው የሐሰት መረጃ ላይ ሊፈጽሙት የሚችሉትን ግፍና በደል ሁሉ እንዲፈጽሙ ነው ይሄን አጀንዳ የሚያቀርቡላቸው ይላል። ለዚህ እናንተ መመቻቸት የለባቸውምና በስልት ልታከሽፉት ይገባል በማለት ይመክራል። አፈገይረላሂ አብተጊ ሐከማ እንደገና ሌላ ጥያቄ መጣ እና ነብዩን አለይሂ ሰላቱ ወሰላም እንግዲህ በሰከነ አካሄድ በስልታዊ ጌታቸው በሚሰጣቸው መመሪያ የሚያቀርቡትን እንቅፋት ሁሉ እያለፉ በሚሄዱባቸው ጊዜ አንዱ ሲከሽፍ ሌላ ደግሞ ዘዴ የመደራደሪያ ነጥብ እያሉ ያቀርባሉ ማለት ነው። ምን አሏቸው? አንተ የአላህ ነብይ ነኝ ጌታ ልኮኛል መርጦኛል እያልክ ነው። ታንተ በፊትም ብዙ ነብዮች እንዳለፉ ትናገራለህ። ከጌታ የመጡ ቅዱሳን መጽሐፎችም እንዳሉ ራስህ ትመሰክራለህ። ይሄ ከሆነ አሏቸው ታንተ በፊት ከጌታ የመጡ የመጽሐፍ ሰዎች የጌታ መጽሐፍ ያዘሉ ሰዎች አሉ፣ ይሁዶቹ ክርስቲያኖች አሉ፣ ቀሳውስቶችና ኻኻማት አሉ። እነዛን እንጥራና እነሱ የምስክርነት ቃል ይስጡ አሉ ደግሞ። እና ይሄ ሰውዬ እኛ በምናውቀው መሰረት በተውራት መሰረት ይመጣል ተብሎ የተነገረለት ነው ብለው የሚመሰክሩልህ ከሆነ እንቀበልሃለን። አይ እንደዚህ ነገር እኛ አናቅም ካሉ ደግሞ አንተ ትመለሳለህ። በዚህስ ብንስማማ ብለው ሌላ አጀንዳ ደግሞ አመጡላቸው ማለት ነው። ይህ ጊዜ ለዚህ አባባል አሁንም የተንኮል መሆኑን ስለሚያይ ጌታቸው ጥሩ ጠባቂ ስላላቸው አሁንም መልስ ተሰጣቸው ማለት ነው። አፈገይረላህ አብተጊ ሐከማ አሉ። አሁን እንግዲህ የጋራ ዳኛ እንፍጠርና አንተም እኛም የምንስማማበት የውጭ ገለልተኛ አካል እናምጣና ሃይማኖት እውቀት ያለው ሰው የይሁዶችና ቀሳውስቶችን አምጥተን አጀንዳችንን እናቅርብላቸው። እሱ ትክክለኛ ነው ካሉ እኛ እንገባላለን። አይ አንተ ስተተኛ ነህ ካሉ ደግሞ አንተ ልትመለስ፣ በዚህ እንፈራረምና እናምጣ የውጭ ሀገር አደራዳሪ አሉ ማለት ነው። አሁን ያው እንግዲህ በተላብየት እንደሚከደው ማለት ነው። ስለዚህ ይህን ሲሉ ተንኮል ነው ይሄ ማለት ነው። ምክንያቱም እነዛ ይሁዶችና ቀሳውስቶች እነማን ናቸው? ሐቅ ላይ ነው ያሉት። እነሱ ራሳቸው ጸረ ሐቅ ናቸው። ይሄን ነብይ አይደግፉትም። ኪታባቸው ቢናገርም እነሱ ይሄን ያህል ፍራንክ ይሰጣቸዋል ከተባሉ ለመሸጥ ወደ ኋላ ይላሉ። ሀብት አላቸው እነዚህ መኮች ነጋዴ ሀብታሞች ናቸው። እና 100,000 ይሰጣቸዋል ይሄ ሰውዬ ህገ ወጥ ነው ብላችሁ መስክሩ ቢባሉ ወዲያውኑ ነው አይናቸውን ሳያሹ የሚመሰክሩት ማለት ነው። የዛ ጊዜ በተባለው መሰረት ተሸነፈ ሊባል ነው። ስለዚህ አላህ ምን አለ? አፈገይረላህ አብተጊ ሐከማ፣ እኔ አላህ ልኮኛል መርጦኛል እያልኳችሁ ነው ያለሁት። አላህ ደግሞ ለመላክና ለመምረጡ ሰው ሊሰራው የማይችል ታምር በእጄ እየተከሰተ ነው ያለው። ስለዚህ ይሄን ነገር የማትቀበሉ ከሆናችሁ ከአላህ የተሻለ ፍትሃዊ ዳኛ እኔ እፈልጋለሁኝን ብለህ መልሳቸው ይላል። እንግዲህ አላህ ፍትሃዊ ሳይሆን ቀርቶ የአላህ እንትን ታማኝነት አጥቶ እንደገና ቄስ ይሻላል ትሉኛላችሁ በላቸው ይላል። ምን አይነት አቅል ነው? አላህ ረበል ዓለሚን እኔን ልኮኛል። እናንተ ወደዳችሁም ጠላችሁም አመናችሁም ካዳችሁም የራሳችሁ ጉዳይ። እኔ ግን የዓለም ባለቤት የሆነው ጌታ የመጨረሻው ነብይ አድርጌሃለሁ ብሎ ወስኗል። የአላህን ውሳኔ እንደገና በቀሳውስትና በኻኻማት ልሽር ድርድር ውስጥ ገባለሁኝን በላቸው ይላል። ወሆ الذي انزل اليكم الكتاب مفصلا፣ ይህንን ቁርአን ሐቅን የሚያብጠረጥር አድርጎ ወደ እናንተ ያወረደላችሁ ጌታ ይህን ነብይ ልኬላችኋለሁኝ ብሏችኋል። ያንተን የመግለጫና መመሪያ አንፈልግም እና እያቄሱ ካልመጡ የምትሉ ከሆነ እንግዲህ አያቄሱ ከአላህ ይሻላል እንደማለት ነው። ይሄን ደግሞ ያልቀበለውም በላቸው ይላል ማለት ነው። ወለዚነ አተይናሁሙል ኪታብ፣ ለነገሩ እነሱ ታማኝነት የላቸውም እንጂ እነዚያ ቀደም ሲል ኪታብ የሰጠናቸው እናንተ የምትሏቸው ወገኖች ማለት ነው ይሁዶችና ነሷራዎች ያዕለሙና አነሁ ሙነዘሉ من ረቢከ ቢልሐቅ፣ ይህ ቁርአን ተጌታ በቀጥታ እንደተወረደልህ ያውቃሉ። ግን ያወቁትን ነገር በታማኝነት ይመሰክራሉ ወይስ የሚለው ነው ጥያቄው ማለት ነው። እነሱ ይሄን ያውቃሉ፣ በማወቁ በኩል አያውቁም አይባሉም። ግን እነዛ ሰዎች ራሳቸውን አሸንፈው እውነቱን ይመሰክራሉ ወይስ የሚለው ጥያቄ ነው የሚያጠያይቀው ማለት ነው። እንጂ እነሱ አያውቁም፣ እነሱ ስለዚህ ጉዳይ ምንም መረጃ የላቸውም ብዬ አይደለም የምቃወማችሁ። እና አላህ Subhanahu Wa Ta'ala የመጨረሻው ነብይ እንደሚመጣ በተውራት በግልጽ አስቀምጦታል በተደጋጋሚ፣ በኢንጂልም የበለጠ ስሙን ጭምር ጠርቶ ማለት ነው። የዛ ኪታብ ተከታዮች ደግሞ ይሄን መረጃ ያውቃሉ። ግን እነሱ ካፊሮች ናቸው፣ ነብዩን ራሱ ክደዋል ማለት ነው። የነዚህ ከሃዲ ሰዎች የነዚህ የራሳቸውን ዘመዶች ነው የሚጠሩት ማለት ነው። በክደት ተገናኝተዋል። እና እነዚህ ሰዎች እንደገና የሰውዬ አላህ ነብይ ነው ብለው ከመሰከሩ በራሳቸው ጥቅም ላይ ነው የሚመጣው ማለት ነው። ያን አያደርጉትም። እንግዳውሳ እንደ አይነት እኛ ገንዘብ እንሰጣቸዋለን ምናምን ተተባሉ ሁለት ጥቅም ነው። አንደኛ ጥላታቸው የጋራ ጥላታቸውን ነው የሚዋጉት፣ ሁለተኛ ደግሞ የግል ኪሳቸውን ያደልባሉ፣ እነዚህ ጋር ይወግናሉ እንጂ አያውቁም አይደለም ጉዳዩ ይላል። ስለዚህ አላህ Subhanahu Wa Ta'ala ቀደም ሲል ኪታብ የተሰጣቸው ወገኖች ባንተ ላይ የተወረደው ቁርአን የማያጠራጥር ሐቅ መሆኑን በእርግጠኝነት እንዲያሚያውቁን የመሰክራለሁ። ግን እነሱን በምስክርነት ስለማናምናቸው አስፈላጊ አይደሉም ይላል አላህ Subhanahu Wa Ta'ala። በመሆኑም ፈላ ተኩነነ ሚነል ሙምተሪን፣ እኔ የምልህን ነገር ከሚጠራጠሩት አትሁን፣ እኔ የምልህ ነው ሁልጊዜ የሚያዋጣህና የሚበጅህ ይላቸዋል። ምክንያቱም ነብዩ ሰው ናቸውና ጥላቶቻቸው የሆነ ያልሆነ መደራደሪያ ነጥብ እያሉ ሲያቀርቡ ይሄን ነገር እኮ ብቀበላቸውና የሚሉትን ነገር ባሳጣቸው ይቀበሉኝ ይሆናል በሚል ተስፋ ሁልጊዜ ልባቸው ወደዛ ያጋድላል። አትጠራጠር፣ እነሱ ለተንኮል አንተን ባላሰብከው ነገር አንሸራተው ለመጣል ነው እንጂ እንደዚህ የሚያረጉት እውነቱ ቢነገርና ቢመሰከር የሚቀበሉ አይደሉም። እና አህለል ኪታቦቹ ስለዚህ ጉዳይ እርግጥም ያውቃሉ፣ በማወቃቸው አትጠራጠር። ግን ለምስክርነት አንጠራቸውም እነሱን። ለምን ምስክር የሆነ ሰው ማወቁ ብቻ አይደለም ወሳኙ፣ ታማኝ መሆኑ ነው። ታማኝ ካልሆነ የውሸት ምስክር ሊመሰክር ይችላል ማለት ነው። ወተመት ከሊመቱ ረቢከ ሲድቀ ወዓድላ እና የቀደምት መጽሐፍ ባለቤቶችን እነሱ ለመጥራትና ተማስመስከር ይልቁንስ የጌታ ቃል በአኽባር ደረጃ በእውነትነት የታወቀ ነው። አላህ አንድ ቀንም ዋሽቶ አያውቅም። ስለዚህ አላህ የተናገረው ውሸት ሊሆን አይችልምና በውሸት የታወቀ ነው። እኔ ደግሞ መስክሬያለሁኝ። እና አርሰልናከ ሻሂደን ወሙበሽረን ወነዚራ እያልኩ ነው። አላህ የሰጠው መግለጫ ስላንተ ሹመት በቂ ነው። ምክንያቱም የማይዋሽ ወመን አስደቁ ሚን አላህ ቂላ እንዳለው የማይዋሽ ኃይል ነውና የመሰከረው ማለት ነው። ወዓዲለን ፊል አህካም በፍርድ ደግሞ ፍትሃዊነት በአላህ በቃ በኢኽባር ማለት ያው ዜና አንድ ነገር ከነገረህ አላህ የአላህ የነገረው ነገር ውሸት ይሆናል ተብሎ አይጠረጠርም። አላህ ከተናገረ خلاص ያለቀለት እውነት ነው የሚሆነው። አላህ ደግሞ ውሳኔ ከሰጠ ዳኝነት ከሰጠ አድል ከአላህ በላይ ፍትህ አይጠበቅም። ስለዚህ የኔ ውሳኔ ቃል በማስረዳትም ይሁን በዳኝነትም ምንም መጨመሪያና ማዳበሪያ አያስፈልገውም፣ እኔ ወስኛለሁ ይላል። ላ ሙበድለ ሊከሊማቲህ እና ስለዚህ የአላህን ውሳኔ ቃል የሚያዛባና የሚቀይር ማንም ሊመጣ አይችልም በሰማይም በመሬትም። አላህ ይሆናል ያለው ሐቅ ነው፣ ሐቅ ነው ያለው ሐቅ ነው። አላህ ደግሞ ይሄ ይገባል ብሎ የወሰነውና የፈረደው ነገር ተገቢ ነውና ማንም መጥቶ በሰማይም ሆነ በመሬት የአላህን ቃል ሊያስተባብል ወይም የአላህን ውሳኔ ሊሽር የሚችል ከቶውንስ የት አለና ነው ከጌታ እንደገና ወደ ታማኝ ለሌላቸው አህለል ኪታቦች ወስደን እናስፈርድ የምትሉት ተማን ወዴት? እንዴት ይግባኝ ካስፈለገ ከታች ወደ ላይ እንጂ ከላይ ወደ ታች እኮ አይወረድም ማለቱ ነው። ወሆወ ሰሚዑል ዓሊም አላህ ደግሞ ሁላችሁም የምትሉትን በቅርብ ሰሚ ጌታ ነው። እንደገና ደግሞ የምታስቡትን የምትሰሩትንም ጭምር ጠንቅቆ የሚያውቅ ነውና ከአላህ በላይ ምስክር ከየት ሊመጣ በላቸው ይላል። ወኢን ቱጢዕ አክሰረ መን ፊል አርድ ይላል። በመሬት ላይ ያሉት ብዙሃኖቹ ጸረ ሐቅ የሆኑ ኃይሎች ያዋክቡሃል በተለያየ መልክ። አንተ ብቻህን ስለሆንክ ምንም ሐቀኛ ብትሆን ያብጠለጥሉሃል፣ በግራ በቀኝ ያዋክቡሃል። እንግዲህ በድምጽ ብዛት ሊያሸንፉህ ማለት ነው። በመሬት ላይ ያሉ ብዙሃኖቹ እነሱ ወደሚፈልጉት ነገር ሊወስዱህ በሚያደርጉት ወከባ አንተ እሺ ብለህ ብትንበረከክላቸው ዩዲሉከ አን ሰቢልላህ ከአላህ መንገድ እንድታጋድል ያደርጉሃል፣ መስመር ያስለቅቁሃል። ይሄን ወቅና ተጠንቀቅ ይላቸዋል። ስለዚህ አለል አርድ የፈለገውን ያህል ቢበዙ ቢያብሩም በባጢል ላይ ናቸው ካንተ አኳያ ማለት ነው። ስለዚህ እነዚህ ሰዎች በበዙ ቁጥር ከዚህ ሁሉ ህዝብ ጋራ ተሚሊዮኖች ጋራ ተጣልቼ እንዴት ነው ብለህ እነሱ ጋራ ያልሆነ ድርድር ብትገባና እነሱ የሚያቀርቡልህን የውሸት ማስረጃ ለመቀበል ትንሽ ብታጋድልላቸው በቀጥታ ከመስመር አውጥተው ጫካ ውስጥ ነው የሚጥሉህ፣ ተጠንቀቅ ይላል። ታላህ መንገድ አፈናቅለው ምድር በዳ ላይ ይጥሉሃልና እንደዚህ እንዳትሆን ነው የምነግርህ ይላል። ስለዚህ ሐቅ በድምጽ ብዛት አይወሰንም ማለት ነው። ሐቅ የሚወሰነው በመረጃ ጥንካሬ ነው። መረጃው ጠንካራ ከሆነ አንድ ሰው የሚያመጣው ማስረጃ ዓለምን ሊረታ ይችላል። አለበለዛ ውሸታሞች ቢሰበሰቡና ቢረባረቡ ውሸታሞች በዙና ተብሎ የነሱን ሐሳብ ከተቀበልክ ያው ከሐቅ መስመር ተገለ ወደ ባጢል መሄድ ነው ያለው እርምጃ። ይሄ ቃዒዳ ኩልያ ነው። ማንም ሙስሊም ሊያውቀው የሚገባው ይሄ ነው። በአሁኑ ጊዜ ሙስሊሞች የሚፈረከረኩት ይሄን መወሰን አቅቷቸው ነው። እንግዲህ እኛ ዓለም ጋር ነው የምንኖረው፣ ብቻችን እናረጋለን፣ በአለም ዙሪያ ያለ ሁሉ ዛሬ ይሄ ነው አካሄዱ፣ ከዚህ ውጭ ከሆነ ይልሃል ማለት ነው። እንዴ ከዚህ ውጭ ዓለም ዙሪያ ጋር ብለህ ጀሃነም ትሄዳለህ አይን እያየ ብቻህንም ሆነ ሐቁን ይዘህ ግፋ ቢል ምንድነው የሚመጣብህ? መሞት ነው። ግን የማይሞት ሰው አለ ምድር ላይ? የምትሞተው ደግሞ በአጀልህ ነው ወይስ አላህ በወሰነልህ ቀን ነው የምትሞተው? ስለዚህ ላኪነኩም ተኻፉነ الموت وتحبون الحياة አሉ። ሐቅ ሁልጊዜ መስዋዕትነት ይፈልጋል ማለት ነው። ሰው ሞት ከፈራ ኑሮውን ተተገዛ በምንም አይነት ሐቅ ሊከላከል አይችልም። ግን አቋም ካለህ ጥቂት መሆንህ አይጎዳህም ማለት ነው። ጥቂት ብትሆን ሞት ህይወትክም ቅዱስ ነው፣ ሞትክም ቅዱስ ነው። ሐቅ ላይ እስከሆንክ ድረስ ተጎጂ አይደለህም ነው የሚለው አላህ። ይችን ፈተና ታልወጣ ደግሞ አንድ ሰው ሙስሊም መሆኑ ሊረጋገጥለት አይችልም ነው። ስለዚህ ብዙሃኑ ስላናፋ ምስራቁም ምዕራቡም ስላዋከበ እንደዚህ የሚለው እንደ ጸረ ሰላም ነው ጸረ እንትን ነው እያለ ስላዋከበህ እነሱን ፈርተህ ብትንበረከክ ተሐቅ ማፈንገጥ ነው የሚመጣው። ከሐቅ ከወጣ ደግሞ እነሱ ጋራ ወደ ጀሃነም ነው የምትሄደው ይላል አላህ Subhanahu Wa Ta'ala። ምርጫ እዚህ ላይ ነውና በብዙሃኑ ድምጽ መገዛት የሚባለው ነገር እርግጥ ነው ብዙሃኑ ሐቅን ተከትሎ ከሄደ አዎን፣ ግን ተሐቅ ካጋደለ ብዙ ስለሆነ ብቻ ውሸት በድምጽ ብዛት አይደለምና ሐቅ ሊሆን የሚችለው ይሄን ወቁ ነው የሚለው። ወሰለላሁ ዐለይሂ ወሰለም አለ ነብይ።